ስለዚህ ራስን በንጽህናና በቅድስና ለመጠበቅ የጌታን ትምህርት ማሰብ ያስፈልጋል። ጌታ ኢየሱስ ክርስቶስ በምድር በነበረ ጊዜ ምን እንደምትሰሙ ተጠንቀቁ አለ። ጦርነትና የጦርነት ወሬ፣ ልዩ ልዩ ነገሮችን ስትሰሙ አትደንግጡ፣ አትሸበሩ፣ አትታወኩ። የምትሰሙት ነገር አያርክሳችሁ፣ አያስደንግጣችሁ፣ አያስፈራራችሁ ማለቱ ነው። በመጨረሻው ዘመን ልዩ ልዩ ነገሮች ሲሆኑ የጌታ ትምህርት ላይ መቆም ያስፈልጋል። የወንጌሉ ቃል ላይ መቆም ያስፈልጋል። የእግዚአብሔርን ቃል ማዕከል አድርገን፣ የእግዚአብሔርን ቃል ማዕከል አድርገን መንቀሳቀስና የእግዚአብሔርን ፈቃድ ማገልገል ያስፈልጋል። የመጨረሻው ዘመን ምልክቶች ሲታዩ በእግዚአብሔር ቃል አብልጠን መሞላትና በእግዚአብሔር ቃል አብልጠን መደገፍ ያስፈልገናል። የእግዚአብሔርን ቃል ማወቅ ያስፈልገናል። የእግዚአብሔርን ቃል የማናውቅ ከሆነ፣ የእግዚአብሔርን ሐሳብና ፈቃድ ስለማናውቅ፣ የመጨረሻውን ዘመን ምልክቶችን ስለማናውቅ፣ የመጨረሻውን ዘመን ልዩ ልዩ ነገሮችንም በቃሉ ለይተን ስለማናውቅ የሚሆኑ ነገሮች በሙሉ ያስፈራሩናል፣ ያስደነግጡናል፣ ያውኩናል፣ ስፍራም ሊያስለቅቁን ይችላሉ። በሐሰተኛ ነቢያቶች ትንቢትና አገልግሎት ልንሳሳት፣ ልንሸወድ እንችላለን። ስለዚህ የእግዚአብሔርን ቃል ሁል ጊዜ መሞላት አለብን። ቃሉን መሞላት አለብን። ለዚህም ነበር ቆላስይስ ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ አለ ሐዋርያው ጳውሎስ። የእግዚአብሔር ቃል በሙላት ይኑርባችሁ፣ ቃሉን ተሞሉ አለ። ቃሉን ተሞሉ። ቃሉን ተሞሉ ማለት በተገቢው መንገድ ማንበብ፣ መመገብ፣ መረዳት ያስፈልጋል። በመንፈሳዊ ብስለት ለማደግ ለሚነሱ ጥያቄዎችና ለሚፈጠሩ ነገሮች እንደ እግዚአብሔር ቃል ተገቢ የሆነ ምላሽ ለመስጠት የእግዚአብሔርን ቃል ደግሞ ደጋግሞ መረዳትና መሞላት ያስፈልጋል። የእግዚአብሔር ቃል ሁልጊዜ ዘላለማዊት የትንቢት ቃል ስለሆነ፣ የአምላካችን የመለኮት እስትንፋስ ስለሆነ፣ ማለዳ ማለዳ አዲስ ስለሆነ፣ ቀን በቀን የሚመራንና ምሪት የሚሰጠን ነው። ስለዚህ ቃሉን በተገቢ ቦታ መረዳትና ማወቅ ያስፈልጋል። እነ ዳንኤል ቃሉን ይመረምሩ ነበር። ሐዋርያትና ነቢያቶች ቃሉን ይመገቡ ነበር። ዘመኑን በቃሉ ውስጥ ይዋጁት ነበር። ዘመኑን በቃሉ ውስጥ ይረዱት ነበር። ዘመናቸውን በቃሉ ውስጥ ይመለከቱና ያዩት ነበር። ዛሬም እኔና እናንተ ዘመናችንን በእግዚአብሔር ቃል ውስጥ ማየትና መረዳት ያስፈልገናል። የእግዚአብሔር ቃል ስለ ዘመንና ዘመናት ይናገራል። ስለ መጨረሻው ዘመን ምልክቶች ይናገራል። አሁን ስላለው ነገም ስለሚሆነው ይነግረናል። ስለዚህ የእግዚአብሔርን ቃል በተገቢው መንገድ ማወቅና መረዳት መሞላት ያስፈልጋል። ሌላው የመጨረሻው ዘመን ምልክቶች ሲታዩ ከኛ የሚጠበቀው በላይ ያለውን ማሰብ ነው። በላይ ያለውን ማለት የተዘጋጀልንን የዘላለም ርስት ማሰብ ያስፈልጋል። የተቀመጥንበትን ሰማያዊ ስፍራ፣ የተሰወርንበትን ሰማያዊ ኑሮ ማሰብ ያስፈልጋል። በቆላስይስ ምዕራፍ 3 ላይ ሲናገር ሕይወታችሁ በክርስቶስ ኢየሱስ ዘንድ ስለተሰወረ፣ ሕይወታችሁ የሆነው ክርስቶስ ሲገለጥ ያኔ ደግሞ እናንተ በክብር ትገለጣላችሁ ይለናል። እንግዲህ በላይ ያለውን አስቡ እንጂ በምድር ያለውን አይደለም ይለናል። በላይ ያለውን አስቡ፣ የተቀመጣችሁበትን አስቡ፣ በላይ የተሰወራችሁበትን ክርስቶስ ኢየሱስን አስቡ። አሁን እናንተ በምድርም ብትኖሩ ማለቱ ነው ሐዋርያው ጳውሎስ። በክርስቶስ ኢየሱስ ተሰውራችኋል። ኤፌሶን ምዕራፍ 2 ቁጥር 6 ላይ ሲናገር ከእሱ ጋር እንዳስቀመጠን፣ በሰማያዊ ስፍራ እንዳስቀመጠን ይናገራል። ከእሱ ጋር አስነስቶ በአብ ቀኝ አስቀምጦናል። ስለዚህ እኛ በዚህ ምድር ላይ ነውጦች ሲፈጠሩ፣ ችግሮች ሲፈጠሩ እያየን ከመደንገጥና ከመፍራት፣ ከመርበትበትና ከመጨነቅ፣ ከመጨናነቅ ይልቅስ በላይ ያለውን የተቀመጥንበትን ስፍራ፣ የዘላለም መኖሪያችንን፣ በክርስቶስ ኢየሱስ የተዘጋጀልንን የዘላለም ቤት ማሰብ ያስፈልጋል። እዚህ ምድር ላይ ያለውን ስናስበው እንጨነቃለን። የሚሆነውን ስናስብ፣ የሚደረገውን ስናስብ፣ በዙሪያችን ያለውን እያሰብን ከሆነ እንጨነቃለን፣ እንፈራለን፣ እንደነግጣለን፣ እንታወካለን፣ የምንገባበትን እናጣለን። በላይ ያለውን ስናስብ ግን እንጽናናለን። ስለዚህ በላይ ያለውን የተሰወርንበትን፣ በላይ ያለውን የዘላለም መኖሪያችንን ፊልጵስዩስ ምዕራፍ 3 ቁጥር 19፣ 18፣ 21 ድረስ ስናነበው ሐዋርያው ጳውሎስ እንዲህ አለ፣ የእኛስ ሀገራችን በሰማይ ነው አለ። ሀገራችን ሰማይ ነው፣ እዚህ ምድር እንግዶች ነን አለ። እንግዶች ነን እዚህ ምድር፣ በሰማይ ሀገር አለን፣ በክርስቶስ ተዘጋጅቶልናል። ስለዚህ እያንዳንዳችን ክርስቶስ ኢየሱስ መጥቶ ይወስደናል፣ ወይንም በግላችን እንሄዳለን፣ የዘላለም መኖሪያችን ውስጥ እንገባለን። እሱን ማሰብ ያስፈልጋል። ዛሬ መጨረሻውን ዘመን ምልክት እያየን ከመፍራት፣ ከመንቀጥቀጥ፣ ወዮልኝ ከማለት፣ ከመጮህ ዓይናችንን ወደ እግዚአብሔር ማንሳትና ልባችንን በእግዚአብሔር ላይ ማድረግ፣ ሰማያዊ መኖሪያችን ላይ ማድረግ ያስፈልጋል፣ ያስፈልጋል። ስለዚህ በላይ ያለውን መዝገባችንን ማሰብ አለብን። ክብር ሁሉ ለኢየሱስ ክርስቶስ ይሁን። ሌላው ደግሞ የመጨረሻው ዘመን ታላቁ መከራ የሚባለው ለቤተ ክርስቲያን ሳይሆን ታላቁ መከራ ለማያምነው ዓለም፣ በክርስቶስ ኢየሱስ ላልሆነው ዓለም ነው አስፈሪነቱ። አሁን ይሄ የምጥ መጀመሪያ ነው ብሎታል ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 21 ላይ። ይሄ የምጥ መጀመሪያ ነው። የተለያየ ነገር ስታዩ የምጥ መጀመሪያ ታውቃላችሁ፣ መጨረሻው ግን ገና ነው፣ ያንን ደግሞ እናንተ አታገኙትም ይላል። በራእይ ምዕራፍ 3 ላይ የእግዚአብሔር ቃል ሲናገር ከመከራው ዘመን በፊት ቤተ ክርስቲያንን እንደሚወስዳት ለሐዋርያው ዮሐንስ የሩቅ ዘመን መገለጥ ሰጥቶታል። ስለዚህ የመከራው ዘመን ከመገለጡ፣ በኃይል ከመገለጡ በፊት ቤተ ክርስቲያን ትወሰዳለች ወይንም ትነጠቃለች። አሁን እየሆነ ያለው ልዩ ልዩ መከራና ወረርሽኝ፣ ቸነፈሩ፣ ወሬው፣ ጦርነቱ እንኳ የሚከብደው በክርስቶስ ኢየሱስ ለማያምኑት ሰዎች እንጂ ብቻቸውን ለሚኖሩ ያለ ጌታ የሆኑ ሰዎች ለነሱ ነው እንጂ የሚከብድ ለቤተ ክርስቲያን፣ ለእውነተኛ አማኝ፣ በጽድቅና በቅድስና እንደ እግዚአብሔር ፈቃድ ለሚኖር ሰው አይከብድም፣ አይከብድም። ምክንያቱም ለምንድን ነው ከተባለ ተስፋ አለው። ተስፋውን ያስባል። በተስፋው ላይ ጸንቶ ይቆማል። ሌላው የመጨረሻው ዘመን ምልክቶች ሲታዩ በእምነት መመላለስ ያስፈልጋል። በእምነት መመላለስ ያስፈልጋል። እምነት የስሜት ሕዋሳት የሚነግረውን ሳይሆን፣ ሁኔታ የሚነግረውን ሳይሆን እግዚአብሔር በቃሉ የነገረውን ያምናል። እምነት እውነተኛ አማኝ፣ የእግዚአብሔርን ቃል የሚያውቅና የሚረዳ የተረዳ አማኝ በዙሪያው የሚናወጠውንና በዙሪያው የሚሆነውን ነገር ሳይሆን የሚመለከትና የሚያየው የእግዚአብሔርን ቃል፣ የተስፋ ቃል፣ የእግዚአብሔርን ሐሳብና የዘላለም አጀንዳ ተረድቶ የስሜት ሕዋሳቱ የሚነግረውን ሳይሆን የእግዚአብሔር ቃል የሚነግረውን አምኖ ይመላለሳል። በእምነት መመላለስ። እውነተኛ የሆነ እምነትና አማኞች ሲገናኙ አማኙ ኃይል ይኖረዋል ወይንም ጉልበት ይኖረዋል። የእምነት ኃይል በአማኙ ውስጥ የሚሰራቸው ትልልቅ ስራዎች አሉ። እምነት ኃይል አለው። አማኝ በእምነቱ የቀደሙት ዘመናት የብሉይ ኪዳን ቅዱሳንም ሆነ የአዲስ ኪዳን ቅዱሳን በእምነታቸው ድል እንዳደረጉ፣ በእምነታቸው ጠላቶቻቸውን ድል እንደነሱ፣ ከልዩ ልዩ መከራ እንዳመለጡ፣ የእሳትን ኃይል እንዳጠፉ መጽሐፍ ቅዱሳችን ይነግረናል። ስለዚህ እምነት በእኛ ውስጥ ሲኖር፣ በአማኞች ውስጥ ሲኖር፣ በክፉ ዓለም ውስጥ በኃይል ያንቀሳቅሳል። ዕብራውያን ምዕራፍ 11ን ማየት ይቻላል። ዕብራውያን ምዕራፍ 11ን ሙሉውን ምዕራፍ ስናነበው ያ ነገር ስለ እምነት የሚናገርና የሚያወራ ነው። የሚናገርና የሚያወራ ነው። ስለዚህ እምነት ወይንም የእምነት ጉልበት በማያምነው ክፉ በሆነው ማዕበል በሚበዛበት ንፋስና ወጀብ በሚተራመስበት በትርምሱ መካከል በኃይልና በስልጣን ያመላልሳል። ክብር ለኢየሱስ ክርስቶስ ይሁንለት።